እውነት እግዚአብሔር በሚያውቀው ጥንካሬሽ ይገርመኛል። ማለት እንደውም እኔ የዛን ጊዜ በተፈተንኩባቸው ወቅቶች በእውነት ነው የምነግርሽ፣ አብረን ሆነን ቢሆን ኖሮ ያንን ጊዜ አላሳልፈውም ነበረ። ለምን እንደሆነ ታውቂያለሽ? በችግር ውስጥም ሆነሽ፣ በጭንቀትም ውስጥ ሆነሽ፣ በሀዘን ውስጥም ሆነሽ፣ በሆን በቃ ባለሽበት ስሜት በደስታ ውስጥ ሁሉ ሆነሽ ራስሽን care የምታደርጊው ነገር ማለት ይገርመኛል። እኔ ደግሞ ለእሱ ምስክር ይኸው አሁን በቅርቡ ነው የወለድሽው። 30 ኪሎ ነው አይን እያየ ቤትሽ ቁጭ ብለሽ የቀነስሽው። ሚስጥሩን ትነግሪኛለሽ?
ሚስጥሩ ያው መጀመሪያ ራስን ከመውደድ ይጀምራል። የሆነ እንደምታውቂው ለራሴ ጊዜ እሰጣለሁኝ። የኔ ህይወት መስፈርቶች አሉ። ራስን መጠበቅ፣ ጸሎተኛ መሆን፣ ስፖርተኛ መሆን፣ መልካም መሆን፣ ምን የምዘረዝራቸው ነገሮች አሉ። ራስን መጠበቅ ግዴታ ነው ስትኖሪ። እና ያው የሆነ በጣም stress አለው። ቅድም እንዳወራሽው የተረዳሁሽ ነገር ውፍረት እኔ እንዳልሽው ነው። ጭንቀት የሚባል ነገር እንዳንቺ ቁጭ ብዬ ምናምን ልጅ አይደለሁም። ራሴን እፈጥራለሁ ቤት ውስጥ በጣም መሳቅ የሚያዝናናኝ የሚያስደስተኝ ነገር ነው የምፈጥረው በተቻለኝ መጠን። እና ልክ ሰውነቴ እንደዛ ተንዘራጦ ሳየው ግን በአሁኑ በጣም ነው እንደዚሁ ገዝፋለሁኝ፣ ግዙፍ ነኝ።
በህይወት ዘመንሽ እንዲወፈርሽ
እንደዚህ ወፍሬ አላውቅም። እና እኔ በጣም ብዙ እናቶች የተስፋ ጉዳይ የአእምሮ ጉዳይ ነው መክሳት የማይችሉት ብዙ እናቶች እረዳቸዋለሁኝ። እኔ በጣም ሰፈር ውስጥ walk አደርጋለሁ ሻሽ አስሬ።
ደግሞ አንቺ ትልቁ quality ሽ እኮ ስፖርት መስራቱ ብቻ አይደለም፣ አመጋገብሽ ላይ የምታደርጊው ጥንቃቄ፣ ሰው መብላት የማይችለውን የሚያስጠላ ምግብ ሁሉ አንቺ ለጤና ብለሽ ትበያለሽ።
የትኛው ሰው እስቲ አሁን ብሮኮሊ እንትን ጥቅል ጎመን በጥሬው የሚከሽከሽ እንደ እንጆ እያደረኩ ጥሬ እዚህ ጋር እንደዛ ካልሆነ አይከሳም።
እኔ ዘገንነኛል። እኔ
አሁን ትመጡና እናንተ እስቲ ይውዬ እንዴት ነው የከሳችሁት? አይ በዚህ መንገድ ነው ክሱ ስትይ የሚከሳ ሰው የለም። እና እኔ ምንድነው መጀመሪያ ፍላጎት ነው እንዳልሽው ፍላጎት። አንድ ሰው ቤት ውስጥ ቁጭ ብለው ሴቶች በጣም stress ይሆናሉ። እንደምታውቂው ከወለድሽ በኋላ መልበስ ያስጠላሻል፣ ተስፋ ትቆርጫለሽ፣ እዛ የምትደርሽ አይመስልሽም። ሰውነት ማክሳት ደግሞ በጣም ከባድ ነው። መብላት እና መክሳት በጣም የተለያዩ ነገሮች ናቸው።